የወጣት ጋሞ አንጅሎ ባለቤት ሆስፒታል ልጇን በሰላም ተገላግላ በአምቡላንስ ወደ ቤት ሲመልሳት ነበር ያገኘናቸው። ወደ ቤታቸው የሚያደርሰው መንገድ በክረምቱ ዝናብና ጭቃ በመበላሸቱ አምቡላንሱ ከመንገድ ሊመለስ ተገዷል። ታዲያ ወልዳ ያልጠነከረችውን ባለቤቱን ወደ ቤት ለማድረስ እንደተቸገረ ይናገራል።
በጣም የኛ ሰፈር ክረምት በመጣ ቁጥር ሁሌ እንዳስቸገረን ነው ያለው። አበላሽቶ ነው የተውት። ምንም ለውጥ የለውም። ያስቸግረናል በጣም። አምቡላንስ ራሱ ማለፍ አልቻለም። አሁን እንግዲህ ያው ወላድ ናት። ወላዷን እንኳን ባለፈው ስንወስድም እንደተቸገረ ነው የወሰድነው። አሁን ዛሬ ራሱ ለመመለስ በጣም መንገዱ አስቸጋሪ ስለሆነ ቆሟል። ይኸውልህ።
ይህ ከጨንቻ ከተማ አስተዳደር በዶኮ ሻይ አቋርጦ ዶኮ መሾ አድርጎ እስከ ጉጌ ጋሶ ድረስ የሚዘልቅ 56 ኪሎ ሜትር የሚረዝም መንገድ ነው። ይህ መንገድ በ2014 ዓ.ም እንግዲህ ቁፋሮ ተደርጎለት መጀመሪያ የነበረው ጠጠር በመቆፈሩ አሁን ላይ ተሽከርካሪዎች አጠቃላይ ማህበረሰቡ እጅግ በጣም እንደተቸገሩ፣ ወላድ እናቶችን በአግባቡ ሆስፒታል ለማድረስም እንደተቸገሩ ያነጋገርኳቸው የአካባቢው እንግዲህ ነዋሪዎች ነግረውኛል።
ይሄ አምስቱ ወረዳ የሚያገናኝ ተብሎ ተሰራ። ከዛ ጠጠር መጨመር አለበት። ዝም ብላችሁ ህዝብን ልታስተጓጉሉ ነው፣ ሰው ሊጎዳ ነው፣ እባካችሁ ተው የተባለ አሁን ጠጠር ይተከተላል ብሎ ይኸው አመት ሆነ። ሰው እንግዲህ መሸከም አቁሟል። ወላድ ሁሉ በሰላም የሚመጣበትን ወላድ ሁሉ እየሞተ ነው። መፍትሄ ፈልጉ ብንልም መፍትሄ የሚያመጣ ሰው አጥተን። ስለዚህ ሰው አሁን ወፍጮ ቤትም እህልም የለም። ሰው በእግሩ እየመጣ ነው ያለው። የረሳበትን ነገር ሁሉ ሰው ወደዛ ገባ።
Hachchi hanna makina oyketin chashan cheqam oge iitappe denddidaagan masho bes masho oykettasu ችግሬ በቃ ማሾ oge ችግሬ ያሳ አለ oothtana gishe ogeza gede moore geda በጣም asay chagaretishe des. ዋና ችግር እዛ መኪና oykettidi iza akkanayda dozorekka oykettides።
ለኛ ለመኪናዎች ብቻ ሳይሆን ለህብረተሰቡ ጭምር። አሁን አቅም ደካማዎች አሉ። አመት ባለ አሁን እዚህ በቆሎ ለማስፈጨት የሚመጡ ሰዎች አሉ። እነዛ እንዴት ይመጣሉ? ያለ መኪና፣ መኪና ሳይገባ ሲቀር አሁን ጀርባቸው ላይ ተሸክሞ እንዴት ይሄዳሉ የሚባለው ነገር በጣም አሳሳቢ ሆኗል ለኛ።
ለ2 ዓመታት በዚህ መንገድ መበላሸት ለከፍተኛ እንግልት መዳረጋቸውን የገለጹት ነዋሪዎች መንግስት ለችግሩ ትኩረት እንዲሰጥ ጠይቀዋል።
ትላንት ሰላም ካየንበት፣ በሰላም ከምንኖርበት፣ ሰው ክረምት በጋ እየገባ የሚጠቀመውን እንግዲህ መበላሸቱን ወርዶ ማየት ነበረበት። እኛም እንዲያይ እየተማጽን ነው መንግስትን።
ለኛ በጣም ይታይልን እባክህን፣ ሌላ ቦታ እንደሚሰራ የኛ መንገድም ይሰራልን፣ ለውጥ ያስፈልገናል።
ይህም የመንግስት አካል ካለ ጠጠር ትንሽም ቢሆን የሚከብድ ቦታዎች ላይ ትንሽ ጠጠር አንድ ሁለት ሲኖ መጥቶ ቢጨምር እንኳን መኪናዎች መሄድ ይችላሉ።
ከዶኮሻዬ መሾ ውሎቆሬ፣ ሃሪንጋ፣ ሻሌ፣ ጉጌ ጋሶ የሚያደርሰው መንገድ በ2014 ዓ.ም በደቡብ ክልል መንግስት ገጠር መንገድ ሙሉ ወጪ ተጀምሮ ጠረጋ እየተከናወነ ባለበት የመንገድ ስራውን የሚያከናውነው ማሽነሪ በክልሉ መንግስት ትዕዛዝ ከስፍራው ጥሎ መውጣቱን ለማወቅ ችለናል። የመንገዱን አሳሳቢ ችግር አስመልክቶ ከአንድ ዓመት በፊት ዘገባ የሰራን ቢሆንም ችግሩ ሳይቀረፍ ቆይቷል። መንገዱ በዜጎች ኢኮኖሚያዊና ማህበራዊ መስተጋብር ላይ ከፍተኛ ጫና እያደረሰ በመሆኑ የሚመለከተው አካል አፋጣኝ መፍትሄ እንዲሰጥ ነዋሪዎች ጠይቀዋል።
አንተ ጎምጃራ ባካዩ ድረስ።